ማንበብ በጣም የሚወደው ቦኤዝ። ቦኤዝ አባይነህ የአንደኛ ክፍል ትምህርቱን አጠናቆ የክረምቱን የእረፍት ጊዜውን ገና ከመጀመሩ 20 መጽሐፍትን አንብቧል።
አሁን በ10 ቀን ውስጥ 20 መጽሐፍ አንብቤያለሁ።
20 መጽሐፍትን ያነበበው ደግሞ በ10 ቀናት ውስጥ ብቻ ነው። በአማካኝ በአንድ ቀን ሁለት መጽሐፍትን እንደ ማንበብ ማለት ነው። የሚገርመው አብዛኞቹ መጽሐፎች በገጽ ብዛት የተወሰኑ ቢሆኑም እስከ 230 ገጽ ያለውን መጽሐፍ ጥንቅቅ አድርጎ አንብቧል። ጎበዙ ቦኤዝ የሚያነባቸውን መጽሐፍት ቤተሰቦች ይመርጡለታል። በተለይ ወላጅ አባቱ ቦኤዝ ንባብን አጥብቆ እንዲወድ የሚያደርገው እገዛ ከፍተኛ ነው። እናቱም የየዕለት ንባቡን ከምን እንዳደረሰው በሚገባ ትከታተልለታለች። ዛሬ ቦኤዝ ሳያነብ ማደር የማይችል ብቻ ሳይሆን የንባብ ጠቀሜታን በሚገባ ጠንቅቆ አውቆ የሚያስረዳም ሆኗል።
መጽሐፍ ያስተምራል እና ደስ ይላል። ስታነብ የንባብ እንትን አለው፣ ውስጡ ትምህርት አለው እና ያሳድጋል።
ጎበዙ አንባቢ ቦኤዝ አባይነህ ያለ ንባብ የሚባክን ቀን እንዳይኖር በትጋት ያቅዳል። ትምህርት ቤት እስከሚከፈት ድረስም 100 መጽሐፍትን የማንበብ እቅድ አለኝ ብሏል።
እኔ በቃ አለማንበብ አልችልም። በየቀኑ መጽሐፍ እየወጣሁ ነው።
ቦኤዝ ያነበባቸውን መጽሐፍት ታሪካቸውን ስለምን እንደሚናገሩ ለሚጠይቁት ያብራራል።
እንዴት ነሽ ችክሊክን አላት። ከዛ በኋላ እሷ ስለምትፈራ ዝም ብላ ምንድን ነው ብላ ሮጣ ሄደች። ከዛ ደግሞ አሁን ደግሞ የሆነ ትል መጣና አሁንም ሰላም አላት። ከዛ አሁንም ደግሞ ምንድን ነው ብላ ሄደች። ከዛ በኋላ ከዛፍ ስር ቁጭ ብላ እንትን እያለች እያለ የሆነ acorn እንትኗ ላይ ጭንቅላቷ ላይ ወደቀባት።
ቦኤዝ የቃላት ትርጉምና የፊደላት መመዝገቢያ ማስታወሻ ደብተሩ ሁልጊዜም ይጠቀምበታል። ካነበበው መጽሐፍ ላይ ያልገባውን የሚያሰፍርበትና የወላጆቹን እገዛ የሚጠይቅበትም ነው። ማንበብ እንደ ምግብና ውሃ በእጅጉ አስፈላጊ መሆኑን በጊዜ የተገነዘበው ቦኤዝ ለእናንተ ለኢትዮጵያ ልጆችም ትልቅ ትምህርት እንደሰጣችሁ ተስፋ እናደርጋለን። ቦኤዝ የሚያነባቸውን መጽሐፍት በአመቺ ጊዜ እየመጣ ሊያስተዋውቀንም ቃል ገብቶልናል።
አስተማሪዎች ድሮ ራሱ ልጆቹ እና ማንበብ አይችሉም እና ሁልጊዜ አንብብልኝ አንብብልኝ ይሉኛል። ሁልጊዜ በየቀኑ ትምህርት ቤት መጽሐፍ ያወጡና አንብብልኝ ይሉኛል። ማንበብ ጥሩ ነው፣ ያሳድጋል እና ካላነበባችሁ የአእምሮ መስፋት እየቀነሰ ይመጣል።
የእውቀት መሰረቱ ያልተቋረጠ ንባብ እንደሆነ በልጅነቱ ያወቀው አብሪ ኮከብ ቦኤዝ።
የኢትዮጵያ ልጆች ቴሌቪዥንን አሁኑኑ subscribe ያድርጉት። Subscribe።